ሰላም ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የትህትና ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ደስታ፣ መትረፍረፍ ከሁላችሁም ጋር እንዲሆን እመኛለሁ። እንኳን ደህና መጣችሁ ወደ ትህትና ቲዩብ። እኔ ትህትና እባላለሁ። እንግዲህ አዲስ ለሆናችሁ ማለት ነው። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ። እሱም እንግዲህ ለጥርሳችን በጣም አሪፍ መንገድ ነው። ጥርሳችን ወተት የሚያስመስል በጣም ቀላል መንገድ፣ እሱም ደግሞ ከቤታችን የሚገኙ ነገሮችን በመጠቀም ብቻ በጣም በቀላል እና በትንሽ ደቂቃዎች እንዴት ወደ ወተት እናስመስላለን የሚለውን ነው። እንግዲህ ያለን የራሳችን ጥርስ ሌላ ነገር ሳንጠቀም ነገር ግን በቤት ባለው ውህድ እንዴት ማንጣት እንችላለን የሚለውን ነው ይዤላችሁ የመጣሁት። ታዲያ ወደ ቪዲዮ ከመሄዳችን በፊት ግን ለ YouTube channel አዲስ የሆናችሁ እታች ያለውን subscribe በማለት የደወል ምልክቱ እንዲሁም ደግሞ በማጥቆር በየጊዜው የምለቃቸው ቪዲዮ እንዲደርሳችሁ አድርጉ። እንዲሁም ደግሞ subscribe አድርጋችሁ የደወል ምልክቱን ያልተጫናችሁ ካላችሁ የደወል ምልክቱን በመጫን በየጊዜው የምለቃቸው ቪዲዮዎች ወይም ደግሞ መረጃ notification እንዲደርሳችሁ አድርጉ። አመሰግናለሁ። ምናልባት ዛሬ የምሰራው ቪዲዮ ለእናንተ ባትፈልጉትም ነገ ነገ ወዲያ የምሰራው የተለያዩ ቪዲዮዎች ወይም ደግሞ ከአሁን በፊት የሰራቸው ቪዲዮዎች ሊጠቅማችሁ ስለሚችሉ የደወል ምልክቱን አጥቁሩ። ቪዲዮውን ወዳችሁት ቪዲዮውን አይታችሁ ከወደዳችሁት ደግሞ like ማድረግ አትርሱ። እንዲሁም ደግሞ share ብታደርጉ በጣም ደስ ይለኛል። መልካም፣ ወደ ቪዲዮ አብረን እንሄድኝ። እወዳችኋለሁ፣ አከብራችኋለሁ።
እሺ፣ አሁን እንግዲህ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እንግዲህ አንድ ሎሚ አዘጋጅቻለሁ፣ አንድ ትንሽዬ ቲማቲም እንዲሁም ደግሞ ዘንጅብል ማለት ነው። ይሄ ወይም ደግሞ ይሄ ከሁለት አንዱ ይበቃናል። ስለዚህ ይሄ እንዴት እንደማዘጋጀው አሳያችኋለሁ። ሌላ ደግሞ baking powder ወይም ደግሞ baking soda እንዲሁም ደግሞ መውገጫ፣ አሁን ደግሞ ኮልጌት ወይም ደግሞ ያው ጥርስ የምንቦርሽበት ሲግናል ማለት ነው። እንዲሁም ደግሞ የጥርስ ፉርሽ አዘጋጅቻለሁ ማለት ነው። ሌላ ደግሞ እቃ የምሰራበት አንድና ሌላ ደግሞ ያስፈልገኛል። ሌላ ደግሞ አንድ ይሄን አዘጋጃለሁ። አሁን በመጀመሪያ ጊዜ ሁለት አይነት መንገድ ስለሆነ የማሳያችሁ አንደኛው መንገድ አሁን እናያለን ማለት ነው። አብራችሁን ቆዩ። በመጀመሪያ ይሄን ልጠዋለሁ። እርጥብ መሆኑን እርግጠኛ ሁኑ። በደንብ ከላጣችሁት በኋላ ሁሉንም ከዛም በኋላ እንወቅጠዋለን ማለት ነው። ይሄ አንደኛው መንገድ ነው። በጣም ትወዱታላችሁ እርግጠኛ ሆኜ ነው የምነግራችሁ። ይኸው በዚህ አይነት ልጫለው። ከዛ እንከትፈዋለን። ይኸው በዚህ አይነት ከከተፍኩ በኋላ አሁን በመውገጫ እወግጠዋለሁ ማለት ነው። ድምፅ እንዳይረብሻችሁ። በዚህ አይነት መንገድ ወግጬ ጨርሻለሁ። አሁን ያው በማንኪያ አወጣና በደንብ እንደዚህ ከወገጣችሁት በኋላ ከዚህ በላይ ቢልምም ችግር የለውም። አሁን እዚህ ጋር እንጨምራለን። I mean ይቅርታ፣ ይሄ በጣም ትንሽ ስለሆነ እዚህኛው ጋር ልጨምረው። እንደዚህ ባይበዛም ችግር የለውም። እናንተ ትንሽ ትንሽ ብትጠቀሙ ምንም ችግር የለውም። ይኸው አሁን ዝንጅብሉን እዚህ ጋር ጨምሬያለሁ። አሁን ደግሞ ግማሽ ሎሚ ያስፈልገኛል። ግማሽ ሎሚ እቆርጣለሁ። በነገራችን ላይ ሎሚው ጥቁር ቢሆን ተመራጭነት አለው፣ ግን ችግር የለውም ሎሚ ሎሚ ስለሆነ። ሳይበዛ በትንሹ እናፈርጣለን።
በትንሹ እንደዚህ አድርገን ካፈረጥን በኋላ ይሄ ያው የኔ ዝንጅብሉ በዛ ስላለ ነው። አሁን ይሄን ለ2 ደቂቃ ያክል በደንብ አድርገን እናደባልቀዋለን። ከዛ በደንብ ለ2 ደቂቃ ያክል በደንብ አገላብጡተኝ ትንሽ ሳይበዛ። ይህን ያክል ኮልጌት ትጠቀማላችሁ ማለት ነው፣ ወይም ደግሞ ሲግናል። ይታያችሁ ከሆነ ከለሩ ሁሉ እየቀረበ ነው። ካደባለቃችሁ በኋላ ከዛ አሁን የምንጠቀመው አንድ ነገር አለ ማለት ነው። እሱም ሳናበዛ በትንሽ እስኪ ከዚህ baking powder ማለት ነው፣ የኬክ ማለት ነው፣ baking soda ወይም ደግሞ baking powder ማለት ነው። ሳናበዛ በትንሹ እንጠቀማለን። ትንሽ እንደዚህ ሳይበዛ አሁን በደንብ ማደባለቅ ይኖርባቸዋል ማለት ነው። ይኸው በዚህ መልኩ ትብሏል። በደንብ ታደባልቁታላችሁ በደንብ ማለት ነው። ከዛ በኋላ አሁን እንግዲህ እንደዚህ አድርገን ጨርሰናል። ለ2 ደቂቃ ያክል ታቆዩትና ይሄው በዚህ እንደዚህ እያደረጋችሁ ጥርሳችሁን ትቦርሻላችሁ ማለት ነው። እየቦረሽ ካሳያችኋለሁ እኔ ራሴ። ይሄ ቆየኝና ሁለተኛውን ደግሞ መንገድ ላሳያችሁ። ሁለተኛውን መንገድ ለመጠቀም ደግሞ እንግዲህ ይሄው ሎሚ፣ ግማሽ ሎሚ ደግሞ ይሄኛው ሎሚ የተፈረጠው አለ፣ እሱን አልፈልግም። ሌላ ደግሞ ግማሽ ያልተፈረጠ ደግሞ እጠቀማለሁ። ይሄ ሁለተኛው መንገድ ነው። በነገራችን ላይ ከሁለቱ አንዱ ነው የምትጠቀሙ። ትንሽ ሎሚ እዚህ ጋር ፈርጣለሁ፣ በጣም ሳይበዛ ማለት ነው። እንግዲህ ይኸው ብዙ አይደለም። ከዛም በኋላ አሁን ደግሞ ቲማቲም አለ። አሁን ደግሞ ቲማቲም እናፈርጣለን ማለት ነው። ውሃውን ብቻ ነው የምናፈርጥ። ውሃውን ብቻ እናፈርጣለን። ይኸው እንግዲህ ብዙ አይደለም። ይኸው በዚህ አይነት መንገድ ትንሽ ሆኗል። አሁን ደግሞ ምን እንጠቀማለን? አሁን ደግሞ baking powder ብቻ እንጠቀማለን ማለት ነው። ይኸው አሁን ተጠቅመነው ስለነበረ ይሄን ደግሞ እንግዲህ በዚህ ሙሉ ብንጠቀም አሪፍ ነው። ይሄን ላጽዳውና እሺ፣ ይኸው እንግዲህ በዚህ ማለት ነው አንድ ሙሉ መጠቀም ይኖርብናል። ይኸው አንድ ሙሉ እንጠቀማለን። አንድ ሙሉ ከተጠቀምን በኋላ ኮልጌት ደግሞ እንጠቀማለን። አሁንም ሳይበዛ ማለት ነው በትንሹ። አሁን ይህንን አደባልቀን ደግሞ እንቀባለን ማለት ነው። በደንብ አድርገን እናደባልቀዋለን። ኮረፋት አያችሁት አይደለም? መኮረፍ አለበት እንደዚህ። በደንብ እንደዚህ አድርጋችሁ ከኮረፋችሁ በኋላ አሁንም እንግዲህ የምታደርጉት ነገር ቢኖር እንደዚህ ያደረጋችሁ ጥርሳችሁን መቦረሽ ነው ማለት ነው። በደንብ ትፈርቁታላችሁ። እየተቀባሁንም አሳያችኋለሁ። ሁለቱም ያዘጋጀሁት ይሄን ይመስላልኝ። እየተቀባው አሳያችኋለሁ ማለት ነው። ከሁለቱ አንዱ ይቀባላችኋለሁ። ስለዚህ እናንተም እንደዚህ ያደርጋችሁ መጠቀም ትችላላችሁ። አብረን እንሂድ።
እሺ አሁን እንግዲህ እየተቀባው ላሳያችሁ መጥቻለሁ። አንደኛው እንግዲህ ኮርፎ በዚህ ያክል መልክ ሆኗል፣ ሞልቷልኝ። ስለዚህ በደንብ አደባልቀው ይሄ ነው። አንደኛው ደግሞ የዝንጅብሉ ማለት ነው። ይሄው ስለዚህ ከሁለቱ አንዱ ነው የምንጠቀም። አሁን የትኛውን ተጠቅሜ ላሳያችሁ ለሚለው እንግዲህ ለምሳሌ የዝንጅብሉን እንግዲህ ጥርስ እየቦረሽ ካላሳየኋችሁ እንዳትሉ ብዬ ነው። ስለዚህ እየተቀባው እኔ ራሴ ያሳያችኋለሁ ማለት ነው። በአብዛኛውን ጊዜ ካልተቀባሽ አንቺ ምናምን ስለምትሉ እንግዲህ እንዳላስቀይማችሁ ብዬ ነው። በዚህ አይነት መንገድ መጠቀም ትችላላችሁ ማለት ነው። እጅግ በጣም አሪፍ ነው። አሪፍ ለውጥ አለው። አሁን እናንተ እንዲተቀበው እንትን ስል እንዳትቀየሙኝ ብዬ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like ማድረግ አትርሱ። በጣም አመሰግናለሁ ስለተከታተላችሁኝ። Comment አስተያየታችሁን ትብብራችሁን ደግሞ አትለዩኝ። ሁልጊዜ ማስተያየት አዳዲስ አስተያየት ስጡኝ። እንዲሁም ደግሞ እንድሰራላችሁ የምትፈልጉትን ነገር ደግሞ comment ላይ ጻፉልኝ፣ ይዤላችሁ እመጣለሁ። እወዳችኋለሁ።